በዚህ በጳጉሜን ወር የምንጾመው ጾም ጾመ ዮዲት ይባላል ብለናል። ይህንን ጾመ ዮዲት ታሪኩን የት ነው የምናገኘው ካልን ታዲያ በመጽሐፍ ቅዱሳችን ላይ፣ ቤታችን ካለው ከመጽሐፍ ቅዱሳችን ላይ እናገኛለን። ይህንን ታሪክ የምናገኘው፣ መጽሐፈ ዮዲትን የምናገኘው በ66ቱ መጽሐፍ ላይ ሳይሆን በ80 አሃዱ ወይም ደግሞ በ81ዱ የቤተ ክርስቲያናችን መጽሐፍ ላይ መጽሐፈ ዮዲትን እናገኛለን ማለት ነው። ሙሉ ታሪኩን ታዲያ እዛ ላይ እናገኛለን። ይህንን ጾም ስለምን እንደምንጾም ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ጾመ ዮዲት ብለን ስንናገር ብዙ ሰዎች የሚመስላቸው ያቺ በጥፋት ስራዋ የምትታወቋ፣ ብዙ ቤተ ክርስቲያንን ያቃጠለችው፣ ብዙ ምዕመናንን የገደለችው ያቺ ዮዲት ጉዲት የሚመስላቸው ሰዎች አሉ። ነገር ግን ያቺ ዮዲት ጉዲት እንዳልሆነች ልታውቅ ያስፈልጋል። ይህችኛዋ ዮዲት ማነች? ስለምንስ በስሟ ተሰየመ የሚለውን ማወቅ ያስፈልጋል። ስለምን በስሟ ተሰየመ ካልን ዮዲት የጾመችው ጾም በመሆኑ ጾመ ዮዲት በመባል ይታወቃል ማለት ነው። አስተውሉ። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። ታዲያ ታሪኩን የምናገኘው የት ላይ ነው ስንል፣ ወደ ታሪኩ ስንመለስ መጽሐፈ ዮዲት ምዕራፍ 2 ቁጥር 2 እስከ 7 ያለውን ኃይለ ቃል ስንመለከት የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን ደግሞ ያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝን ሰጠ። ያ ትእዛዝ የተቀበለው ሆሎፎርኒስም ታዲያ እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦሮችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን ደግሞ እያሳመነ ብዙ ሀገሮችን ደግሞ እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ታዲያ ብዙ ጥፋት በመድረሱ የእስራኤል ልጆች እንባን አነቡ፣ አለቀሱ። በዚህ ጊዜ ታዲያ እናታችን ቅድስት ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በጸሎት በቀኖና በሐዘን ተወስና ትኖር የነበረች እናታችን ቅድስት ዮዲት በሀገሯ ላይ በእስራኤል ላይ የእስራኤል ልጆች ማልቀሳቸውን፣ በከተማው ላይ የደረሰውን የተፈጠረውን ጥፋት፣ በሕዝቡ ላይ የመጣውን ሁሉ ስታውቅ ስለ ራሷ ሳይሆን ስለ ሀገሯ፣ በሀገሯ ላይ ስለመጣው መከራ፣ በምዕመናን ላይ ስለተጋረደው ሐዘን እናታችን ቅድስት ዮዲት ማቅ ለብሳ በራሷ ላይ ትቢያ ነስንሳ እግዚአብሔር አምላክ ይህንን ቁጣ ወይም ደግሞ የመጣባቸውን መከራ እንዴት እንደሚያሸንፉ ይጠቁማት ዘንድ ሱባኤ ገባች። ወደ እግዚአብሔር አለቀሰች። ታዲያ